ስለ ጡንቻ ግንባታ እጅግ በጣም ብዙ አከራካሪ የሆኑ ጉዳዮች በተለያዩ ባለሙያዎች ይነሳሉ። ብዙ ጠዋት መስራት ይሻላል፣ ማታ፣ በቀላል ክብደት ይሻላል፣ በከባድ ክብደት፣ እንዲሁም ደግሞ triceps እና biceps አንድ ላይ መስራት ይቻላል የሚሉ የተለያዩ ሀሳቦች ወይም አከራካሪ ነጥቦች ይመጣሉ። እያንዳንዱ ባለሙያ ወይም እያንዳንዱ trainer እንግዲህ እንደ ራሱ ሀሳብ፣ እንደ ራሱ experience የራሱን ማብራሪያ ይሰጣል። እንደኔ ሀሳብ ደግሞ ሁል ጊዜ ወደ ሳይንስ አይናችንን ብናዘወትር ወይም ደግሞ ብናይ የተሻለ ውጤት ወይም ደግሞ የተሻለ ነገር እናገኛለን። ምክንያቱም ሳይንስ ለሁሉም እኩል ይሰራል ወይም ደግሞ ለአብዛኛው ሰው ተግባራዊ ይሆናል። ነገር ግን የግል experience ኣችን ለእኔ ይሰራል፣ ለእናንተ ምናልባት ላይሰራ ይችላል። ስለዚህ ይህንን የምትቀርፉበትን ወሳኝ የሆነች አጭር ነገር ልንገራችሁ። Hypertrophy። Hypertrophy በዋነኝነት እንግዲህ የጡንቻ ግንባታ የምንለው ነው literally። ይህንን የጡንቻ ግንባታ achieve ለማድረግ ወይም ደግሞ ለማሳካት ሶስት ወሳኝ ነገሮች አሉ። እያንዳንዱን የክርክር ሀሳብ ከነዚህ ከሶስት ነገሮች ብቻ ነው መገምገምና ማየት የሚገባን። የዛኔ ነገሮቹ በጣም ቀላል ይሆኑላችኋል። አንድ ሰው እንግዲህ hypertrophy ወይም የጡንቻ ግንባታ እንዲያገኝ ሶስት መሰረታዊ ነገሮች መሟላት አለባቸው። የመጀመሪያው mechanical tension የምንለው ነው። ይሄ ማለት በጡንቻ ላይ የሚያድር ማንኛውም force ወይም ጫና ማለት ነው። ይሄ ጫና የጡንቻ እድገት እንዲመጣ ጥሩም የሆነ መጥፎ አስተዋጽኦ አለው ማለት ነው። ስለዚህ አንድን አከራካሪ ሀሳብ ስናነሳ mechanical tension ይፈጥራል አይፈጥርም፣ በምን አይነት መልኩ የሚለውን ማየት ያስፈልጋል። ሁለተኛው muscle damage የምንለው ነው። Muscle damage የምንለው እንግዲህ በምንሰራቸው ስራዎች ወይም በምንሰራቸው workout ኦች ጡንቻችን ላይ የምናሳድራቸው micro tear ኦች ወይም ደግሞ በጣም ጥቃቅን የሆኑ ፋይበሮች፣ የጡንቻ ፋይበሮች ላይ የምናደርገው damage ወይም ደግሞ መቁረጥ ነው። ይሄ damage ጥሩ ከሆነ፣ ጥሩ ካልሆነ የትኛው መንገድ የትኛው አካሄድ ሊያዋጣ ይችላል የሚለውን የምናየው በዚህኛው ነው። ሶስተኛው መለኪያ መስፈርታችን የሚሆነው metabolic stress ነው። Metabolic stress የምንለው የምንሰራው ስራ ወይም የምናደርገው ድርጊት በቂ የሆነ burning sensation ወይም ደግሞ የተሻለ የሆነ የማቃጠል የ pumping አይነት ስሜት ጡንቻችን ላይ መፍጠር ችሏል ወይ፣ ይሄስ እስከምን ደረጃ ነው የሚለውን በ repetition ወይም በድግግሞሽ ሊሆን ይችላል፣ በ volume ወይም ደግሞ በምናደርጋቸው ጫናዎችና የስራ መጠኖች ከኪሎ ጋር ተባዝቶ በሚመጣው ልክ ይመዘናል። እነዚህ ሶስት ነገሮች ናቸው መመዘኛችን። ስለዚህ አንድ ሰው መጥቶ በቀላል ክብደት ወይስ በከባድ ክብደት ሲል ቀላል ክብደት ከዚህ ከዚህ አንጻር ይሄን ያህል mechanical tension ያሳድራል፣ ይሄን ያህል እንትን አያሳድርም እያልን ነው የምንገመግመው ማለት ነው። ስለዚህ እነዚህን ሶስት ሀሳብ ከያዛችሁ በቀጣይ ቪዲዮ የትኛውን አከራካሪ ሀሳብ ከነዚህ ሶስት መመዘኛ መስፈርቶች አንጻር ልመዝንላችሁ ወይም ልገምግምላችሁ comment section ላይ አስቀምጡልኝ። ስላዳመጣችሁኝ ስለተከታተላችሁኝ ከልብ አድርጌ አመሰግናለሁ። መልካም ጊዜ ይሆንላችሁ።